ሃይማኖት እስልምና ብቻ ነው የሚያድነው፣ እስልምና ብቻ ነው የሚድኑት፣ ሙስሊሞች ብቻ ነው የምንለው።
እንዴት ቁርአን ለገሃነም ፈጠርኩኝ እያለ እንዴት አንተ እስልምና ያድናል ብለህ ትናገራለህ? ማስረጃ ሱራ 7 ከቁጥር 179 ላይ።
ቲክቶክ ላይ ብዙ ነገር ሊያስቀኝ ይችላል። ነገር ግን እንደ ፕሮቴስታንት ሚሽነሪዎች በእስልምና ላይ ጥያቄ እንጠይቃለን እንደሚሉ የሚያስቀኝ የሚያዝናናኝ የለም። በተደጋጋሚ በሱረቱል አዕራፍ 179 ላይ ያለውን እንደ ጥያቄ ያቀርባሉ። በሱረቱል አዕራፍ 179 ላይ ያለው የተሳሳቱ ህዝቦች ነው የሚለው። የተሳሳተ ደግሞ ገሃነም ይገባል። ይሄ የታወቀ ነው። መጽሐፍ ቅዱስ ላይ የተሳሳተ ገነት ይገባል አይልም። እንደ መጽሐፍ ቅዱስ አስተምሮ እንኳን አይደለም የተሳሳተ መላእክት ገሃነም ይገባሉ። አስባችሁታል? ለማንኛውም ሱረቱል አዕራፍ ማለትም ቁርአን 779ን እንደው ኢንተርኔት ላይ ChatGPT ላይ ሄዳችሁ ማብራሪያው ምንድን ነው ብላችሁ ጠይቁ። ምናልባትም ህሊና አለን፣ ምናልባትም እንደው የእስልምናው ቁርአን 779 ምን ለማለት ፈልጎ ነው የማለት ጉጉት ካላችሁ ChatGPT ላይ ሄዳችሁ ቁርአን 779 ተፍሲር ወይም ማብራሪያ ብላችሁ ጻፉ። በደንብ ያስረዳችኋል። እናንተ የምትቀጥፉት በጭራሽ የለም። እንዴት ነው የተሳሳቱ ልቦቻቸው አይኖቻቸው የታወረ የሚለውን ይኸው ለገሃነም ተፈጥራችኋል ይላል ቁርአናችሁ። Are you okay? እኔ እንጃ። ሰው አንድ ጴንጤ አቅል ያለው የለም፣ አንድ ጴንጤ አእምሮ ያለው የለም። አንድ ሞኛ ሞኝ እንትን በስንዴና ዘይት የተገዛ ሚሽነሪ ጥያቄ ጠየቀ፣ ተከትለ ሁሉም የጴንጤ ሚሽነሪ ያንን ይጠይቃሉ። ኧረ አንብቡት፣ መጀመሪያ አንብቡት። ኢየሱስ ክርስቶስ እናንተ እውሮች ደንቆሮች እያለ ይሳደብ የለም እንዴ? እና ኢየሱስ እውሮች ደንቆሮች ያላቸው ገነት ይገባሉ አይገቡም? እዚህ ጋር እኮ የሚለው አይኖቻቸውና ልቦቻቸው የታወረ የተሳሳቱ ይላል። እና አይኑና ልቡ የታወረ እንዲ ራቦ ለእናንተ እኔ በምን ቋንቋ እንደሚነገራችሁ አላውቅም። ለማንኛውም ማብራሪያውን ላሳያችሁ። ማብራሪያውን ከማሳያችሁ በፊት እዛው ቁርአን 779ን ከማንበባችሁ በፊት 178ን አንብቡት። ይኸው 178 ምን ይላል? እነዚያ በአንቀጾቻችን ያስተባበሉና ነፍሶቻቸውን ይበድሉ የነበሩ ሰዎች ምሳሌ ከፋ ይልና 179ን ያስቀጥላል። እንደዚሁም እዛው ቁርአን 779ን ስታንቡ 180ንም 181 182ን ጨምራችሁ አንብቡ። ካቻላችሁ ሁሉንም አንብቡ። የፕሮቴስታንት ከሃዲያኖች ቆርጦ ቀጥሎች ውሸታሞች ስለሆኑ 179ን ብቻ ነጥሎ አውጥቶ ለማዋሸት ነው የሚያደርጉት። በእርግጥም 179ም ግልጽ ነው። በደንብ ግልጽ እንዲሆንላችሁ 178ን፣ 180ን፣ 181ን፣ 182ን እያለ ይቀጥላል። አንብቡት። ለምሳሌ 180 ላንብብላችሁ። ለአላህ መልካም ስሞች አሉት፣ ስትጸልዩ በእርሷ ጥሩት። እነዚያንም ስሞቹን የሚያጣምሙትን ተዋቸው፣ ይሰሩት የነበሩትን ነገር በእርግጥ ይመነዳሉ። Okay፣ መልካሞች አሉ፣ መጥፎዎች አሉ። የሚያወራው 179 ስለ መጥፎዎቹ ነው። ሱረቱል አራፍ ቁርአን 779ን አንብባችሁ 180 ስትደግሙት 181 ላይ እንደዚህ ይላል። ከፈጠርናቸውም ሰዎች በእውነት የሚመሩ በእርሱም ፍርድን የሚያስተካክሉ ህዝቦች አሉ፣ መልካም ሰዎች አሉ ይላል 181 ላይ ማለት ነው። በመሆኑም ቁርአን 7 ሱረቱል አራፍ ሙሉ የሚያወራው ስለ መልካም ሰዎችና ስለ መጥፎ ሰዎች ነው። የአዳም ዘር በሙሉ ሙሉ ለሙሉ መልካም አይደለም። የአዳም ዘር በሙሉ ሙሉ ለሙሉ መጥፎ አይደለም። የአዳም ዘር መልካም አለ፣ መጥፎ አለ። ስለዚህ ቁርአን 7 79 ወይም አጠቃላይ የሚያስተምረን ስለ መልካሞችና ስለ መጥፎዎች ልዩነት ነው። እና ፕሮቴስታንት ከሃዲያን አትዋሹ። ደግሞ በደንብ እንዲብራራላችሁ ኢንተርኔት ላይ የቁርአን 779 ማብራሪያው ምንድን ነው ብላችሁ ጠይቁ። እንደዚህ ያመጣላችኋል። ቆም አድርጋችሁ አንብቡ። ይህን እስከማነብ ጊዜ ይወስድብኛል ብዬ ነው ሁሉንም ማስቀምጥላችኋለሁ። እንደዚህ ይላል። የዚህ አንቀጽ ሰፋ ያለ ማብራሪያ ተፍሲር ይላል። ማብራሪያው በጣም ሰፊ ከመሆኑ የተነሳ ብዙ ነጥቦችን አስቀምጧል። ለምሳሌ አንዷን ነጥብ ላንብብላችሁ። ለጀሃነም ከጅኖችና ከሰዎች ብዙዎችን በእርግጥ ፈጠርን የሚለው ይህ አገላለጽ አንዳንድ ሰዎች እንደተሳሳቱት አላህ ሰዎችን በቀጥታ ለጀሃነም እንደፈጠረ አያሳይም። ይልቁንም አላህ ሁሉን አዋቂ በመሆኑ ከእነዚህ ሰዎችና ጅኒዎች ውስጥ ማንኛውም በምርጫቸውና በነጻ ፈቃዳቸው የአላህን ትዕዛዝ እንደማይቀበልና ወደ እሳት እንደሚጓዝ አስቀድሞ ያውቃል። አንደኛው ነጥብ ሙሉ እናንተ አንብቡት። ሁለተኛው ነጥብ እንደዚህ ይላል። ለእነርሱ በእርሷ የማያስተውሉ ልቦች አሏቸው፣ ለእነርሱ በእርሷ የማያዩ አይኖች አሏቸው፣ ለእነርሱም በእርሷ የማይሰሙ ጆሮች አሏቸው። ይህ ክፍል የእነዚህን ሰዎችና ጅኒዎች ዓላማና የአመለካከት መዛባት ያሳያል። አላህ ለእነርሱ እውነታውን ለመረዳት የሚያስችሉ የስሜት ህዋሳትን ልብ፣ አይን፣ ጆሮ ሰጥቷቸዋል። ይህንንም አንብቡት። Okay።
ይህ ደግሞ ሶስተኛው ነጥብ ነው። እነዚህ እንደ እንስሶች ናቸው፣ ይልቁንም እነርሱ ይበልጥ ጠማሞች ናቸው። እነዚያ እነርሱ ዘንጊዎች ናቸው። እንደ እንስሶች እንስሳ ስሜት አላቸው፣ ይበላሉ፣ ይጠጣሉ፣ ይተኛሉ። ነገር ግን አያመዛዝኑም። ወደፊት ምን እንደሚጠብቃቸው አያውቁም። የመጨረሻውን ዓለምና የአላህን ትእዛዝ አይረዱም። እነዚህ ሰዎችም በተመሳሳይ መልኩ ከላይ ጀምራችሁ አንብቡ። እነዚህም ሰዎች በተመሳሳይ መልኩ ህይወቶቻቸውን የሚያሳልፉት ስለ ስሜታዊ ፍላጎቶቻቸው ብቻ ስለሆነ ከእንስሳ ጋር ተመሳስለዋል። ይልቁንም እነርሱ ይበልጥ ጠማሞች ናቸው። ይህ አባባል የእነዚህን ሰዎች ውድቀት ክብደት ያሳያል። እንስሳ አላህን የማያውቁበት ምክንያት የምርጫ ነጻነት፣ የማመዛዘን ችሎታ ስለሌላቸው ነው። እነዚህ ሰዎች ግን አላህ የሰጣቸውን የማሰብ፣ የመረዳትና የመምረጥ ችሎታ ተጠቅመው እውነትን ለመካድ ከእንስሳ የከፋ ደረጃ ላይ ይወርዳሉ። ምክንያቱም እንስሳ እውነትን ባለማወቃቸው። የአንቀጹ ዋና መልእክት እዚህ ጋር ተቀምጦላችኋል። ቁም ነገሩ መልእክቱ ይላል። ቆም አድርጋችሁ አንብቡት። እኔ እኮ የሚገርመኝ የራሳቸውን መጽሐፍ ቅዱስ ሳያነቡ ዘለው እኛ ጋር ነው የሚመጡት። ለምሳሌ መጽሐፍ ቅዱስ ሮሜ 9:21 ላይ፣ ሮሜ 9:21 እንደዚህ ይላል፣ ወይም ሸክላ ሰሪ ከአንዱ ጭቃ ክፍል አንዱን ዕቃ ለክብር አንዱንም ለውርደት ሊሰራ በጭቃ ላይ ስልጣን የለውም ምን ይላል? እግዚአብሔር ከፈለገ ሰዎችን ለውርደት ከፈለገ ለክብር እንደሚሰራቸው ተናግሯል። የጴጥሮስ መልእክት ላይ ደግሞ መላእክት ወደ ገሃነም እንደሚጣሉ ተቀምጧል። መላእክት ራሱ ገሃነም የሚገቡበት ክርስትና ነው። ማቴዎስ 10:28 ላይ ኢየሱስ ምንድን ነው ያለው? ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቁንስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ ይላል። ስለዚህ እግዚአብሔር ሰዎችን ነፍስን በገሃነም እንደሚያጠፋ ተቀምጧል። ኢስላም በግልጽ እንደዳንን አሳውቆናል። በቁርአን በሱረቱል ሙእሚኑን አንቀጽ 1 ላይ ምእመናን ፍላጎቶቻቸውን ሁሉ በእርግጥ አገኙ፣ ዳኑ፣ ቀድ አፍልሃል ሙእሚኑን፣ አማኞች ዳኑ ተብለናል። በሱረቱል ማኢዳ አንቀጽ 17 ላይ እንደዚህ ይላል፣ እነዚህ አላህ እርሱ የመርየም ልጅ አልመሲህ ነው ያሉ በእርግጥ ካዱ። የመርየምን ልጅ አልመሲህን እናቱንም በምድር ላይ ያለን ሁሉ ለማጥፋት ቢሻ ከአላህ ማዳንን የሚችል ማን ነው በላቸው። ስለዚህ ማን ነው አዳኝ? አምላካችን አላሁ ሱብሓነሁ ወተዓላ። የሚድነው ማን ነው? ሙስሊም ነው። የሚዳነው በየት ነው? በእስልምና በኩል ነው። አምላካችን አላሁ ሱብሓነሁ ወተዓላ በቁርአን ላይ እኔ ሙስሊም ነኝ ካለ ስሙ ያመረ ማን ነው ብሏል። ከሃይማኖቶች መካከል ኢስላምን መረጥኩላችሁ ብሏል። እኔ እኮ ግርም የሚለኝ ሚሽነሪዎች ፕሮቴስታንቶች አንደኛ መጽሐፍ ቅዱስ ላይ ያለውን ትምህርት አይደለም የምትከተሉት። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ከመዳኛ ሰበቦች ከመዳኛ ምክንያቶች አንዱ ነው። በአብርሃም በኩል ድነት እንደሚገኝ፣ በሙሴ በኩል ድነት እንደሚገኝ፣ በነቢያት መንገድ ድነት እንደሚገኝ ሁሉ በኢየሱስ በኩል ኢየሱስ የፈጣሪ መልእክተኛ ነው ብሎ በማመን ድነት ይገኛል እንጂ ኢየሱስ ራሱ አያድንም። ያድናል፣ ይታደጋል የተባለው እግዚአብሔር ነው እንጂ ኢየሱስ አይደለም። ኢየሱስ ደግሞ እግዚአብሔር አይደለም። በተደጋጋሚ አስተምረናል፣ ተግባብተናል።